የኔ ልጅ በጭራሽ የኔ ሐዘን አይሰማ እና ደግሞ አባትህ እንደማይፈልግህ አታስብ እሺ? ስለ አንተ ምንም አያውቅም። አባትህ መፈጠርህንም ራሱ አያውቅም። በሕይወቱ ውስጥ ስለገጠመው ትልቅ ተአምር ምንም አያውቅም የኔ ውድ። እሱን ዛሬ ነው ያወቅኩት። አሁን በደንብ እርግጠኛ ሆኛለሁ። በሌሎች በመታለሌና የእሱን ሕሊና በመጠራጠሬ ይቅርታ። ባይሆን ኖሮ አባትህ በፍጹም እያወቀ እኛን አያስከፋንም። ግን ትክክለኛው ጊዜ ሲመጣ ሁሉንም ነገር ይሰማል።
ማን ነበርኩኝ? ለማንስና በምንስ ነው የምከሰሰው? የማትፈለግ ጭንቀት፣ መከራ፣ ሸክም፣ በአባቷ ተገላገልሽ የተባለች ምናምንቴ ልጅ ቢሆንም ግን ተቀይሬያለሁ። እሱንም ልሁን ችግር የለውም። በእርግጥ ትልቁ ህልሜ ስር የለሽ ሰው ለመሆን ነበር። ግን ታዲያ ይሄ ውስጤን እየቧጠጠኝ ያለው ጥፍር አልባ ነገር እንዲሁም ውስጤን የሚያደማው ቅናትስ ምንድን ነው? ልክ መህዲ አካል የሆነ ይመስል ከእኔ ነጠቁኝና ልክ ከሆዴ መሃል ላይ ቆረጡኝ ያህል ይሰማኛል። ለምንድን ነው ልቤ ለአንተ እየደማ ያለው?
በእውነት አንቺ በደንብ ልክ ነበርሽ። በዛ ሰውዬ ምክንያት የተናገርኩሽ ነገር እንደውም ሂጂ ሁላ ማለቴ ይገርማል። የልቤን አልተናገርኩም እንጂ እንድትቆይ በጣም እፈልግ ነበር። ግን በክብሬና ውስጤ ባለው ቅናት የተነሳ አውጥቼ ለመናገር አልቻልኩም። ግን አሁን እየነገርኩሽ ነው፣ ተመልከች። እና አንቺ በእኔ ምንም መቅናት እንደሌለብሽ ታውቂያለሽ አይደለም? የእውነት ከምሬን ነው። ይህን ያህል የሚያጓጓ ግንኙነት አልነበረንም። እዚህም ደረጃ ይደርሳል ብዬ አላሰብኩም ነበር። እኔም ሆንኩ እሷ ምንም ኃላፊነት አልነበረንም እና በቃ ሲበቃን ተለያየን። እኔ ከዛ በኋላ ምንም ቢፈጠር ከአቅሜ በላይ ነበርና እኔም ራሱ አልገባኝም። እና ነገሩን በጣም በተደጋጋሚ ነግሬሻለሁ። የነበረውን ነገር በድፍረት ነግሬሻለሁ። ቆይ ግን አንቺ እኔ እንድትከፊ የምፈልግ ይመስልሻል? በፍጹም በእውነት አልፈልግም። ቢሆንም ግን ከራሴ አንቺ ልጠብቅሽ አልቻልኩም አይደለም። በእውነት እኔ ለተሳሳትኩት ስህተት ዋጋ ከፍልበታለሁ። ምን ማድረግ እንችላለን? እንግዲህ ይህንንም እንደ ሌሎቹ እንወጣዋለን። አንቺ ብቻ አታስቢ። ለእኔ እሱ በቂ ነው። በእኔ በጣም ተናደሽብኛል።
መህዲ፣
ሳልነግርሽ ነው የሄድኩት፣ ግን ሁሌም ሀሳቤ ውስጥ አለሽ። ስትነቂ አሳውቂኝና መጥቼ ወስድሻለሁ።
ቤናል፣
ዘይነብ፣ ከእህት ቤናልነት ወደ ቤናል ተቀየርኩኝ ማለት ነው። እሺ፣ ለእኔ ይስማማኛል። ወጣትነት እንዲሰማኝ አድርገሽኛል።
እንዴት እንደዚህ ታደርግብኛለሽ? አምኜሽ ነበር፣ እንደውም ከዛም በላይ ነበር። እንድታምኚኝ አቅሜን ሁሉ እያደረግኩልሽ ነበር። እወድሽ ነበር። ብቸኛ የሆንሽ ነበር የመሰለኝ። ልክ እንደ ራሴ ጓደኛሞች ነን ብዬ ነበር የማስበው። ግን አንቺ እንዴት እንደዚህ በድፍረት አይኔን እያየሽ ትዋሽኛለሽ? መጀመሪያ ልቀርብሽ ስሞክር ለምንድን ነው ግን እውነተኛ ማንነትሽን ያልነገርሽኝ?
ዘይነብ፣ ዘይነብ፣ ቆይ አንዴ፣ ቆይ አንዴ፣ አልገባኝም። ምንድን ነው ያልሽው? ማነው በእኔ እንድትበሳጭ ያደረግሽ? ነይ መጀመሪያ ቁጭ በይ።
መህዲ ነው።
ዘይነብ፣ ምንድን ነው ነገሩ? ልጄ ምንድን ነው ጩኸቱ?
ስለ ባለቤቴ ልትነግሪኝ የምትፈልጊው ነገር አለ ቤናል?
አዎ።
አመሰግናለሁ።
ኧረ እውነቴን ነው የምልህ ወንድሜ፣ በጣም ሰልችቶኛል። ምንድን ነው ሻያችን ቆየ እኮ።
እንኳን ትንሽ ቁርስ የሚሆን ነገር አዘጋጅልን።
እሺ አለቃ።
እንኳን ደህና መጣችሁ። ሰላም ለእናንተ ይሁን።
ሰላም ለእናንተ ይሁን። ሰላም ነው ወንድሜ።
ታዲያስ ወንድሜ፣
እዚህ ምን ትሰራለህ ወንድሜ?
ዝም ብዬ ትንሽ ስራዎችን እየሰራሁ ነው።
ወንድሜ ስለ ትላንትናው በጣም ይቅርታ። እራት ልንበላ ሄደን በዛው እዛው አደርን። ምን ማድረግ እችላለሁ እባክህ?
በጣም ጥሩ፣ ለአንተ ደስ ብሎኛል። ፈጣሪ ግንኙነታችሁን ይባርክ፣ ከክፉ ሁሉ ነገር ይጠብቃችሁ። አንዴና ከኔ ጋር
ምንድን ነው?
ለእኔም አስቀርልኝ። ፈጠን ብለህ ስራው። አንድ ላማክር የምፈልገው ጉዳይ አለ።
ንገረኝ። እሺ በል ንገረኝ ጓደኛዬ፣ እየሰማሁ ነው። ግን ስማ፣ ሐሳቤ ሌላ ቦታ ነውና አሁን ልረዳህ የምችል አይመስለኝም።
ምን ተፈጥሮ ነው ወንድሜ? ምንም አልገባኝም።
ጓደኛዬ ዘይነብ ስለ ቤናል አውቃለች። ይሄን ያስጨነቀኝ።
ምን አልክ? እውነትህን ነው? ወይኔ ጓደኛዬ፣ እቺ ሰው አርፋ ልትቀመጥ አልቻለችም አይደል? ከመጀመሪያውኑ እንደዚህ እንደምታደርግ ታውቆኛል። ሁኔታዋ በጣም ግልጽ ነበር።
ጓደኛዬ ለዘይነብ እኔ ነኝ የነገርኳት። ቤናልን ለወይዘሮ ናርሚን በነርስነት እንድታገለግላት ቀጥራታለች። ያንተ ያለ ማጠፊያው ያጠረ ነገር ነው።
ጉድ ፈላ። እና ዘይነብ ምን አለች?
ምን ልትል ትችላለች ወንድሜ? ልቧ ተሰብሯል። ልክ እናት ስለዛ ሰውዬ ሳውቅ ነገሮችን አበላሽቼ ነበር። እሷም መልሳ እንደዚህ ብታደርገኝ ጥሩ ነው። እኔ እንደዚህ ማድረግ አልነበረብኝ።
ግን ደግሞ አንተ ተረጋጋ ወንድሜ፣ አንተ ምንም አላጠፋህም። ስላለፈው ነገር አትጨነቅ። እንደው አምላክን እንኳንም የቀድሞ ታሪክ ሆነልኝ ብለህ አመስግነው። ለማንኛውም ብቻ አማቻችን ነገሩን እስክትረዳው ድረስ ጠብቅና ከዛ ታወራላችሁ።
እንዴት ነው የምናወራው ወንድሜ? ይህ ሰዓቱ በጣም ሄዷል እኮ። መልእክት አስቀምጬላት ነበር፣ አልመለሰችም። ምናልባት ከእናቷ ናርሚን ቤት አልተመለሰች ይሆናል።
ኦ ወንድሜ፣ ቆይ ምን አደረክና ነው? ምን አገናኘዋል? ሲጀምር በፍጹም አልማገጥክባትም እኮ ወንድሜ። እንዴ አታስብ፣ ከፈለክ እኔ ሄጄ አናግራታለሁ።
አይ አይ ወንድሜ አመሰግናለሁ። አይሆንም፣ ይቅር። እኔ ነኝ ያጠፋሁትና ለጥፋቴ ቅጣቴን እቀበላለሁ። አታስብ።
አይ
እና ስለምን ነበር ልታናግረኝ የፈለግከው? በል ቶሎ በል ንገረኝ እንጂ።
ያን ያህል አስፈላጊ አይደለም። በቃ እንዲያጫውተን ሻይ ላምጣ።
ስለዚህ ፍቅረኛሞች ነበራችሁ እ? ምን ያህል ጊዜ ነው የቆያችሁት?
ብዙም አልቆየንም፣ ለተወሰኑ ወራት ብቻ ነበር። ከባሌ ጋር በቅርብ ነበር የተፋታሁት። ባሌ ይደበድበኝ ነበር፣ እንደውም ያስቸግረኛል።
ሆስፒታል በተደጋጋሚ መጥቶ ሰድቦ አዋርዶኛል። እና መህዲ በዚህ ነገር በጣም ሲረዳኝ ነበር። እና ደግሞ የነበርኩበትን ቤት ያገኘው እሱ ነበር። ያው ስርዓት ሊያስቸግረኝ ከመጣ እኔን ለመጠበቅ ብሎ ማለት ነው።
ግን ብቸኛው ዓላማው እሱ አልነበረም። ተሳሳትኩ?
አይ ሌላ ዓላማ አልነበረውም። ከዛ መህዲ ጓደኛ ሆነኝ። በጣም መልካም ሰው ነው። ለእኔ የነበረው አዘኔታ የተለየ እንኳን አልነበረም። ያው እኔ ነበር የፈለግኩት። በመሃላችን የሆነ ነገር እንዲፈጠር ብዙ ጥሬያለሁ፣ ግን ከዛ እሱም መታገሉን አቆመ። ግን ቢሆንም ሁሌም በመሃላችን የሆነ መስመር ነበረ። ገና ከመጀመሪያው ቀን ጀምሮ ነው ለእኔ ምንም ፍቅር እንደማይኖረው በግልጽ የነገረኝ።
ዘይነብ ላንቺ እንደዚህ ብሎ ነግሮሻል? መቼም አልነገረሽም። ፊታቸውን ብቻ ነው የሚያሳዩት። ምክንያቱም ወንዶች ሁሌም ፊታቸውን እንድናይ ብቻ ነው የሚፈልጉት።
ቆይ አንድ ጊዜ ቆይ፣ እኔን በምንድን ነው እየከሰስሽኝ ያለሽው? እኔ እውነቴን ነው የምላችሁ ከወሬ ሽሽት ነው ወደዚህ የመጣሁት። ታውቂያለሽ ዘይነብ፣ ማንም ሰው እንዳያውቅብን ብዬ ነው። በዛ ላይ እዚህ ለመምጣት አልጠየቅኩሽም ነበር። አንቺ ነሽ ሐሳቡን ያቀረብሽው።
ቆይ ቆይ አንድ ጊዜ፣ ልጁ የማንም ይሁን የማን ወደ እናቷ ቤት ከመምጣትሽ በፊት ለዘይነብ ከባሏ ጋር አንቺ ስለነበረሽ ያለፈ ታሪክ ልትነግሪያት ይገባ ነበር። ዝምታሽ ልክ አልነበረም ቤናል።
በጣም ይቅርታ መንገር አልቻልኩም። ምክንያቱም ማለቴ ሁለታችሁ ከመተዋወቃችሁ በፊት ነው የተለያየ ነው። ደግሞም ይሄንን ወሬ ብዬ ብነግርሽ እንድትለያዩ ማድረግ ነው የሚሆንብኝ።
እንዴት ያለው ሞኝ ነኝ ግን። ቆይ አታልሽኛል እኮ እቤቴ አመጣጥሽ እና ደግሞ ከኔ ጋር የነበረሽ አቀራረብ።
ዘይነብ፣ አንቺ ነሽ መጀመሪያ የቀረብሽኝ። ወደ እኔ የመጣሽው አንቺ ነሽ። እርጉዝ እንደሆንኩ አልነገርኩሽም። አንቺው ራስሽ ነሽ ሚስጥሬን የፈለፈልሽው። ሆስፒታልም የመጣሽው ራስሽ ነሽ። እኔ ሳልሆን አንቺ ነሽ ወደ ህይወቴ ውስጥ የገባሽው።
ቢያንስ እውነቱን ልትነግሪኝ ይገባ ነበር።
ልክ ነሽ። እውነት ለመናገር እኔ ከጉርብትና የዘለለ ነገር የለኝም። ምክንያቱም ይሄ ባልሽ ኃላፊነት ነበር የመሰለኝ።
ቤናል፣ ያ መንደር ስለ እኔ ቤት ማውራት የለበትም እባክሽ።
ውይ ኡፍ! በጣም ይቅርታ ስለፈራው ነው። ግን እኔም በምንድን ነው የምትወቅሱኝ? አሁን እኔ ላይ ኢፍትሐዊ እየሆናችሁ ነው።
ቆይ አንዴ፣ ቆይ አንዴ ስሚኝ። መቼም አሁን ልክ እንደሆንሽ ለማሳመን እየሞከርሽ አይደለም አይደል? ከባሌ ጋር ትተኝ ነበር እና አሁን ደግሞ ከእሱ አርግዘሻል። መልሽልኝ እስኪ ማን ነው የማይገባው?
ዘይነብ፣ የዚህ ልጅ አባት መህዲ ነው ብዬሻለሁ እንዴ?
እራስሽ ሁሉን ነገር ነግረሽኛል። የልጅ አባት እኔን ትቶ ሌላ ሴት አገባ አላልሽኝም? እና ከመዲ ጋር ታሪክሽ ይሄ አይደለም?
ዘይነብ፣ እምልልሻለሁ፣ በእውነት እመኚኝ የዚህ ልጅ አባት መህዲ አይደለም። አዎ አዎ፣ እውነት ነው። ከመህዲ ጋር ግንኙነት ነበረኝ። እባክሽ እመኚኝ፣ ምንም ነገር አልዋሸሁሽም። ምንም ነገር ንገሪኝ። ደግሞ ይሄ ልጅ የመህዲ ቢሆን እንዴት ነው ዓይንሽን ለማየት የምደፍረው? ለምን ሄጄስ ለመህዲ አልነገርኩትም? ደግሞ ሳንቺ አይደለሽ ጽንሱን እንዳላስወርደው ያስቆምሽ? አታስቢ፣ ሌላ ተጨማሪ ውሸት አልነግርሽም ዘይነብ። በፍጹም እኔ እንደዚህ ቀፋፊ ሰው አይደለሁም። ዘይነብ፣ ግን ደግሞ ከፈለግሽ የዘረመል ምርመራ ማድረግ እንችላለን።
ምናልባት የዛኔ እንደዛ አይነት ክፉ ሴት እንዳልሆንኩ ትረጅኛለሽ።
በኋላ ደግሞ ውሸትሽን ላምን። አሁን ምን ላደርግ ነው እማዬ?
ይሄን ተመልከች። እኔ እዚህ ስለ ራሴ እጨነቃለሁ፣ የአንቺ ችግር ደግሞ የባሰ ሆኖ ተገኘ።
እማዬ ቤናልን ግን አምነሻታል?
ምን ነው አንቺ አላመንሻት?
አላውቅም። ማለቴ ቤናል የልጁ አባት ስለ ልጁ ያውቃል፣ ግን አይፈልገውም ነበር ያለችኝ የዛኔ። መህዲ የገዛ ልጁን እምቢ ሊል ይቅርና መንገድ ላይ ያሉትን ልጆች የሚንከባከብ ሰው ነው።
ስለዚህ ዲኤንኤ ምርመራ ብላለች። ጊዜው ሲደርስ እሱን ማድረግ እንችላለን።
አይሆንም። አይ እንደዛ ያለ ነገር አልቀበለውም እማዬ።
ምን ቸገረሽ ዘይነብ ውዴ? ምን ቸገረሽ? ለምንድን ነው ይሄን ያህል የምታስቢው? እና ደግሞ ከዓመት በኋላ ይሄ ጋብቻ እንደሚያበቃ ራስሽ ነግረሽኛል አይደል? ክብሪት ባትኖር ትፋቱ ነበር። እና ደግሞ ልጁ የመህዲ ከሆነ ከዚህ ትዳር በቶሎ ትወጫለሽ። መህዲና ቤናል ይጋባሉ። ከዛ ልጃቸውን እያሳደጉ ክብሪትን በጉዲፈቻ መውሰድ ይችላሉ።
ምንድን ነው የምትይው እማዬ?
ስሚኝ ዘይነብ፣ ለራስሽ እንኳን ሐቀኛ ስለሆንሽ ነው አሁን ውጥንቅጥ ውስጥ የገባሽው። አሁን ህይወትሽ ውስጥ ወይም እዛ የድሮ መንደርሽ ውስጥ የለሁበት። ልጄ መህዲ ለአንቺ ምን ቦታ አለው? ንገሪኝ እስቲ ምን ፋይዳ አለው? ለምን ይሄን ያህል ቦታ ትሰጪዋለሽ? መጀመሪያ እሱን ራስሽን ጠይቂ፣ ራስሽን ተመልከቺ። ልክ ምንሽም እንዳልሆንኩ አይነት አታድርግኝ። አንቺ ለእኔ ልጄ ነሽ፣ የመኖሬ ትርጉም ነሽ። እና አሁን አድገሽ በጣም ትልቅ ሴትና አስተዋይ ሆነሻል። የእኔን ስምምነት ስለማታገኝ ብቻ እኔን አትፍሪ። አዎ በእርግጥ ላልስማማ እችላለሁ፣ ግን ቃል እገባልሻለሁ። ቢያንስ ልረዳሽ እሞክራለሁ። አታስቢ። እናትሽ ሁሌም ከጎንሽ እንዳለች አትርሺ። አንቺ ለእኔ ብቸኛ ልጄ ነሽ። ምንም ቢፈጠር ሁሌም እወድሻለሁ የኔ ልጅ፣
እማዬ እርጂኝ፣ ምን ላድርግ? እሺ
የኔ ልጅ፣ የኔ ልጅ።
ስማ፣ ስልኩ ላይ እያፈጠጥክ ከምትብሰለሰል ለልጅቷ ደውልላትና ያለችበትን ጠይቃት እንጂ።
እንደሱ አይነት ነገር ሊሆን አይችልም ወንድሜ። የሚመጣውን እናያለን፣ ችግር የለውም
ወንድሜ፣ የምን የሚሆነውን እናያለን ነው። ከዛ ሴት ጋር ቤት ውስጥ ትተሃት ነው የመጣኸው። አሁን ምን አይነት ታሪክ እየነገረቻት እንደሆነ ማን ያውቃል? እንደዚህ አታድርግ።
ወንድሜ። ዘይነብ ከሰማሽ በኋላ አንድም ቃል አላናገረችኝም እና አሁን የቤናልን ውሸት ታምናታለች። ለማንኛውም ማመን የምትፈልገውን የምታምነው፣ ለማመን ሁሌም የሆነ መንገድ ትፈልጋለህ።
ፈጣሪ፣ ውይ ምን ሆነሃል ጓደኛዬ? ስለዚህ በቃ ልጅቷ ልትዋት ነው እ? በቃ እንደዚህ ነው የምታስበው? እስኪ ንገረኝ፣ የምታውቀው እሱን ብቻ ነው እንዴ ወንድሜ?
ለሚስቴ ዕጣ ፈንታችን ጥሩ መሆን እንዳለበት ነግሬያታለሁ ወንድሜ። ግን እስካሁን ከሀዘን በስተቀር ምንም አልሰጠኋትም። ምንም።
እሱን በሚገባ አውቄያለሁ፣ በደንብ ተረድቻለሁ። አይ ጓደኛዬ፣ ይሄ ምን አይነት ጨዋታ ነው? ምንም አልገባኝም ወንድሜ መህዲ። እኔ የማስበው ብልጥ እንደሆንክ ነው። ታውቃለህ፣ ለራስህ ታማኝ እስከሆንክ ድረስ ግብህን መምታት አይቀርም። ይሄኛው ግን ለምን እንደሆነ እኔ እንጃ አልገባኝም። ምንም ግድ የሌላቸውን ስለ ነገ የማይጨነቁትን ጉረኞቹን ተመልከታቸው እስቲ እ? ምንም አይመስላቸውም። ዓለም የነሱ ነው የምትመስላቸው፣ ግን የት እንዳሉ ተመልከት።
አንተም አንድ መንገድ ፈልግ ጓደኛዬ። ይኸውልህ ያለምንም ፍርሃት ደፍረህ ሚስቴ ነሽ ዘይነብ፣ አንቺ ማለት የኔ ነሽ ካልክና እጇን ከያዝካት የራስህ መሆኗን ካመንክ እንግዲህ እጇን ላለመልቀቅ አንድ መንገድ ፈልግ። ስማ ጓደኛዬ፣ ያ የቼላል ሰውዬ አይደለም እንዴ? አሊን ምንድን ነው የሚያናግረው?
ሰላም ነው አሊ?
አለቃ ዜና ደርሶናል። አጎት ባይራምን አግኝተውታል።
የት ነው ያገኙት?
የቀብሮ ዓመት ቦታ ነው ያገኙት። ወንድም ቼላል ሰላምታ ልኮልሃል። አቶ ባይራም ለ2 ቀን ከዛ እንደማይወጣ ነው የነገረኝ።
በቃ እንደዛ ከሆነ ፍጠን፣ እሱ ጋር እንሂድ።
ቆይ ወንድሜ፣ እዛ ቦታ ልክ ችግር እንዳለ አስመስለን መግባት አንችልም። እናንተ ግቡ፣ ቁርሳችሁን ብሉ። እኔ ሄጄ ያለውን ነገር አጣራለሁ።
እየተጠነቀቅክ ወንድሜ።
እንዴት ብቻውን እንልከዋለን? ያ እኮ የወንበዴዎች መጠራቀሚያ ቦታ ነው።
ቆይ እንጂ ተረጋጋ አንተ ልጅ አትረብሽ። መህዲ በሚገባ የሚያደርገውን ያውቃል።
ዘይነብ፣ ወይዘሮ ናርሚ ውለታችሁ ብዙ ነው። እናንተ አልገፋችሁኝም። አመሰግናለሁ። ቤታችሁን ከፍታችሁልኛል፣ ማዕዱንም አልነፈጋችሁኝም። በጣም ይቅርታ፣ ስህተት ሰርቻለሁ። ትልቅ ነውጥ ፈጥሬያለሁ። ከመጀመሪያም ጀምሮ በነገርኩሽ ብዬ እየተጸጸትኩ ነው።
በሆድሽ የያዝሽው ጽንስ አባቱ ማን ነው? ቤናል ስሚ፣ አሁን ላይ የማንም ሆነ የማንኛን መዋሸትሽ ምንም ጥቅም የለውም። እባክሽ ቤናል፣ ግን አሁን የምትዋሽ ከሆነ ይኸውልሽ በኋላ ላይ የብዙ ሰው ህይወት ይመሰቃቀላል፣ የልጄም ጭምር። ስለዚህ በድጋሚ እጠይቅሻለሁ እና እውነቱን እንድትነግሪኝ እፈልጋለሁ። ንገሪኝ፣ የዚህ ልጅ አባት መህዲ ነው?
አይ አይደለም። ቆይ ሲጀመር ለምን ብዬ ዋሻለሁ? የስርዓት ነው የቀድሞ ባለቤቴ። ከመህዲ ጋር ስንለያይ ጊዜ ብቸኝነት ተሰማኝ። እሱ እንደዛ ነበር። መጀመሪያ ላይ ይደበድበኛል፣ ግን ደግሞ በሩን ከፍቶ ይቀበለኛል። ስለሚወደኝ ነው ብዬ አስባለሁ። የሆነ ቀን እሱ ጋር ሄድኩኝ እና በሰዓቱ ጥሩ እንደሆነን ተሰማኝ። ግን ጠዋት ላይ ስህተት መስራቴን ተገነዘብኩ። በድጋሚ ከስርዓት ጠፍቼ ተመለስኩ። ከዛ ከሰሞኑ መጸነሴን አወቅኩ። ዘይነብ፣
ታዲያ ለምንድን ነው ያሸሽኝ? መህዲ ብለሽ አልነገርሽኝም። ግን አሁን የነገርሽኝ ታሪክ ከመህዲ ጋር ያሳለፍሽውን ነገር አይደለም?
ልክ ነሽ። እኔም አንቺን ብሆን እንደሱ ነበር የማስበው። ግን በፍጹም ሰራትን አታውቂውም። ሕይወቴ ውስጥ ምን አይነት ስጋት እንደነበር አታውቂውም። ልጁ የሰራዓት እንደሆነ ከነገርኩሽና አንቺ ለሌላ ሰው ብትናገሪና ሰራዓት ስለዚህ ነገር ቢሰማ የእኔንም የልጄንም ሕይወት ነው የሚቋጨው። ስለዚህ ለማንም ሰው አልተናገርኩም ዘይነብ፣ አንቺን ብቻ ነው የማምነው። ስለዚህ ማንም ማወቅ የለበትም። እዛ መንደር ውስጥ ያለ ሰው ከሰማ ሰራዓትም ይሰማል። ደግሞም ያልሽኝን አልረሳው። ልጅ ከአባት በላይ እናት ነው የሚያስፈልገው ብለሽ የነገርሽኝ አንቺ ነሽ ዘይነብ። እንደዛ ያሉ አባቶች የልጅን ሕይወት እንዴት እንደሚያበላሹ አንቺ ራስሽ ከምንም በላይ ታውቂዋለሽ። ይኸውልሽ እኔ በዚህ ሰዓት ልጄን መጠበቅ ብቻ ነው የምፈልገው። የልጄ ሕይወት እንዲበላሽ አልፈልግም። አንቺ ያሳለፍሽውን አይነት ሕይወት ልጄ እንዲያሳልፍ አልፈልግም። እባክሽ ከዚህ በኋላ በእኔና በልጄ ሕይወት
ለእኔም ታመጣልኛለህ። ፍጠን።
አንተ እዛ ጋር አድርገው፣ እኔ እዚህ ጋር አስቀምጠዋለሁ። አዎ፣ ወደዛ ሄድ አንተ።
ኦህ አንተ ልጅ ጣለው እንጂ። ብራቮ
ይኸው በቃ አቶ ባይራም።
ያንተ ያለ እንዴት ነው የሚያናድደው!
አንደኛ። ብራቮ ብራቮ ወንድሜ፣ እንደዚህ ነው። ብራቮ።
ባይራም፣ ይኸው አቶ ባይራም፣ ይሄ ለመጀመሪያ አገልግሎትህ ክፍያ ነው። አንተን ወድጄሃለሁና ከዚህ በኋላ ለእያንዳንዱ ለምታደርጋቸው ነገሮች ክፍያ ይሄ ነው።
Cheers። በጣም አሪፍ። ግን ፖስታ ውስጥ ያለው ነገር ምንድን ነው አለቃ?
ምን እንዲሆን ነው የምትፈልገው ወንድሜ? ምን ያስፈልግሃል? ምንም ድምፅ እንዳታሰማ አንተ ውሻ። ስማ ባይራም ተብዬው ቀሪውን እዚህ ተወው። እሺ ገባህ አይደለም? ትሰማኛለህ አይደለም? እዚህ ቤት በምንም ተአምር ሰክረህ ስራ መስራት በጣም የተከለከለ ነው ሰውዬ። እና ደግሞ በፖሊስ ተይዘህ ከዘላበድክ ከዚህ ዓለም ነው የማሰናብትህ።
አይ ወንድሜ፣ እንዴት ይሆናል? ቤተሰብ አለኝ። ማንንም ሰው አላስቸግር። ባልከኝ ሁሉ እስማማለሁ። ምንም ሀሳብ አይግባህ። አሁን ልሂድ። መህዲ፣ እዚህ ምን ልትሰራ ነው የመጣኸው?
አባት ባይራም አንዴ ተቀመጥና እናውራ እባክህን።
እሺ ተናገር። እንግዳ ሰው እዚህ የለም። እዚህ ጋር አናግረኝ።
እይታ ይበዛብናል። አንዴ ለ2 ደቂቃ ና እባክህ።
እሺ ምንድን ነው? ምን ልትለኝ ነው?
አባት ባይራም እሺ በቃ ምንም ችግር የለም። ስህተት ሰርተሃል፣ ግን እዚህ ያሉት ሰዎች አይበጁም ወንድሜ። በተአምር ከእነዚህ ሰዎች ጋር መቆየት አትችልም። ዘይነብ በጣም አዝናለች እና እኔ ደግሞ ልጎዳት አልችልም። ከዚህ በኋላ እንደማታስቸግረን ቃል ግባልኝና ወደ ቤት ተመለስ እባክህ።
አይ አልስማማም። ከተባረርኩበት ቤት አልመለስም።
ይኸውልህ እኔ አላባረርኩም፣ ዘይነብን ብትሆን አላባረረችም። ያልሆነ ነገር አታውራ። በልና ከእነዚህ ሰዎች ጋር መቀጠል የለብህም። ስማ፣ እዚህ ትልቅ ችግር ውስጥ ነው የምትገባው። ይጠቀሙብህና ቆሻሻ መጣያ ውስጥ ይጥለዋል። እባክህ ዘይነብን አታስከፋት።
ይኸውልህ ቢያንስ አሁን እዚህ ስራ እየሰራሁ ነው፣ ገንዘብ እያገኘሁ ነው። ቤተሰብ ሆነው ከሚያባርሩኝ ሰዎች ባዳዎች የተሻሉ ናቸው።
አባቴን እባክህ እንሂድና።
አልመጣም አልኩ። በቃ ሂድልኝ፣ አልመጣም። በፈጠረህ አምላክ
አባት ባይራም ቢያንስ ቤት እንሂድና ተቀምጠን እናውራ። ስማኝ፣ ዘይነብ በጣም አዝናለች። እባክህ እሺ በለኝ ልለምንህ።
አትለምነኝ እሺ። እናም ማሰብ የለብህም። ደግሞ ምን ያንተ አባት አይደለሁ። ለዘይነብ ደግሞ ንገራት፣ ከዚህ በላይ በእኔ ማፈር የለባትም። እንደ ሞተ ሰው ትቁጠረኝ። እሺ በቃ ሞቻለሁ መህዲ።
አቤት ወንድሜ።
Hello ኑህ፣ አባት ባይራምን አግኝቼዋለሁ።
ወይ ጣጣ! እዛ ነገር ውስጥ መግባት አልነበረበትም።
እሺ ቼላል ጋር ሂድና ስለ ሁኔታው ንገረው፣ እሱ ይከታተለዋል። አባት ባይራምን ነገሮች ከመበላሸታቸው በፊት ከዚህ እናስወጣው።
እሺ፣ አሁኑኑ እሄዳለሁ። ሰዎቹን አናግራቸዋለሁ። አቶ ባይራም የባሰ ነገር ውስጥ ሳይገባ ከዚህ እንዲወጣ ለሰዎቹ ሄጄ እነግራቸዋለሁ።
በጣም ጥሩ።
ቤናል፣ ወዴት ልትሄጂ ነው?
እኔ እንጃ አላውቅም፣ ግን ከዚህ በፊት ራሴን እንደጠበቅኩ ሁሉ አሁንም እንደዛ ነው የማደርገው። ዘይነብ፣ ስለዚህ ነገር አታስቢ እና እኔም ከሚገባሽ በላይ ደስተኛ እንድትሆኝ እመኝልሻለሁ። ዘይነብ፣ ለጓደኝነትሽ በጣም አመሰግናለሁ። እድሜ ልኬን አልረሳውም።
ቤናል፣ እንደዚህ አይሆንም። እዚህ ሁኝ፣ አትሂጂ። ያለ ቤት ያለ ስራ አይሆንም። ደግሞ ለዚህ ነገር ሰበቧ እኔ ነኝ። መሄድ የለብሽም። እና በዚህ ሀሳብ እናቴም አትቃወምም፣ ትስማማለች። ወደ ክፍልሽ ተመለሽ። እንደ ተስማማ ነው እዚህ ትቆያለሽ። ቢያንስ ጥሩ ስራና ጥሩ ቤት እስክታገኝ ድረስ።
ስለዚህ አምነሽኛል ማለት ነው። ልክ ነኝ አይደል? እና ስለዚህ ይሄ ባንቺና በመህዲ መካከል ችግር አይፈጥርም?
አላውቅም፣ ምን እንደምል አላውቅም። ለአሁኑ ስለ አንቺና ስለ ልጁ ብቻ እናስብ።
በጣም ደስ ብሎኛል። እጅግ በጣም ጥሩ ሰው ነሽ ዘይነብ። በጣም መልካም ሰው ነሽ ዘይነብ። ንጹህ ልብ ነው ያለሽ። ቃል እገባልሻለሁ። እኔም ሆንኩ ልጄ ህይወትሽ ውስጥ ጣልቃ እንደማንገባ ቃል እገባልሻለሁ።
ለማንኛውም አሁን ግቢ፣ ብርድ እንዳይመታሽ። እኔ ትንሽ አየር መቀበል እፈልጋለሁ።
መልካም።
በድጋሚ ተመሳሳይ ነገር ተፈጠረ። እኔ ላይ ከተፈጠረብኝ ችግሮች በኋላ ቤናልን ላሰናበታት አልቻልኩም። ለምንድን ነው ሰዎች ፊት ለፊቴ አይናቸው በእንባ ሲሞላ ለማየት የሚያቅተኝ? ለሁሉም ሰው ደስታ ማጣት ጥፋተኝነት ይሰማኛል። ለምንድን ነው ራሴ ላይ እንደዚህ የማደርገው? ምን ያህል ርቄ ተጉዣለሁ? ምንም ያህል ርቄ ተጉዣለሁ ብል በእያንዳንዷ ክስተት ተመሳሳይ ምርጫ ነው የማደርገው። የሆነ ቦታ ላይ ላሰምር አልችልም። ማንም ሰው እንዳያዝን ለማድረግ አልፈልግም። እኔ ትልቁን ህመም በራሴ እቀበለዋለሁ። ይህ ጠንካራነት ይሆን ወይስ ደካማነት ነው? ከዚህ ሳጥን ውስጥ እንዴት ነው የምወጣው?
ወንድሜ እንኳን ደህና መጣ። እንዴት ነህ?
ደህና ነኝ እህቴ።
ጥሩ አድርገው ነው ያስተናገዱህ እ?
ልጄ እቃችሁ መጥቷል። በጣም ነው የሚያምረው። በጣም ቆንጆ ነው። መኝታ ቤታችሁ ፀሐይ መስሏል። ዘይነብ ቆንጆ ምርጫ ነው ያላት። በእውነት ወድጀዋለሁ። ዘይነብ ግን የት ናት?
አልመጣችም እማዬ።
ለምን? የተፈጠረ ችግር አለ?
አይደለም፣ ከእናቷ ናርሚን ጋር ትንሽ ለመቆየት ፈልጋ ነው።
ዘይነብ ትመጣለች አይደል?
ልጄ መህዲ አሁን ትመጣለች። ቤቷ እኮ ይሄ ነው። ይኸውልህ ናርሚን እናንተ ዙሪያ ማንዣበብ አብዝታለች፣ ግን አንተ ብዙ አትቅረባት። አንዴ እናት ምክር ልስጥህ፣ ግን አንተ ብዙም አትቅረባት እባክህ። በተቻለ መጠን እራቃት።
ወይዘሮ ሳኪኔ ልጆቻችንን እንመናቸው እንጂ የኔ ውድ፣ በፍጹም እንደዛ አያስቡም። ሁሉም ነገር ሰላም ነው አይደል መህዲ?
አሁን ለማንኛውም ወይዘሮ ናርሚን እርሷት። አባት ባይራምን አግኝቼዋለሁ። ከአንድ ቀበሮ እየተባለ ከሚጠራው ወንበዴ ጋር ነው የሚሰራው።
ወይኔ ወደ ቤት ባመጣኸው የኔ ልጅ።
ያው እንግዲህ የተባረርኩበት ቤት አልመለስም ብሎኛል።
አአ ልክ በቂ ምክንያት የሰጠ ይመስላል። እዚህ ቢመጣ መጠጥ ስለሚከለከል ነው። መች አጣሁት?
ግን አንቺ ስለዚህ ነገር አትዘኝ እናት ሳኪኔ፣ እኔ አመጣዋለሁ። እሺ።
አመሰግናለሁ ልጄ።
መህዲ
ያው አንተ ሁሉንም ሰው ለመርዳት ብለህ ራስህን ችግር ውስጥ አትክተት። ትክክል አይደለሁ እህቴ?
መጥፎ ነገር አታሰማኝ።
እህቴ አንዴ አብረሽኝ ትመጪ።
መጣ ወንድሜ።
አንቺን አይደለም እህቴ። እህቴ ባለፈው ክብሪት ቤት የመጣሽ ቀን ስለ ቤናል ለእኔ የሆነ ነገር ልትነግሪኝ ፈልገሽ ነበር አይደል? እና ምን እንደሆነ አውቄዋለሁ።
መህዲን በጣም አዝናለሁ።
ለምን እህቴ?
አንተ የዛ ቀን ከሚስት ፍቅር እንደያዘ ስትነግረኝ እና ደግሞ ዘይነብን ሳያት በቃ ልነግርህ አልቻልኩም።
እሺ ትክክል ነሽ። ምንም ማድረግ ትችያለሽ። እንዳለመታደል ሆኖ ቤናል ከዘይነብ ብዙ ማራቀችኝ አታስቢ።
አልገባኝም።
እህቴ ምን ሆነ የማይገባሽ? ቤናል ወይዘሮ ናርሚን ቤት ስራ ጀምራለች። እሱን ነበር ልትነግሪኝ የነበረው አይደል?
እሺ ያው በጣም ነው የተገረምኩት። እና አሁን እንዴት ሊሆን ነው? ስለዚህ እዛ ቤት በሄድክ ቁጥር ቤናል ልታያት ነው?
አይ እኔ እንጃ። እኔ ስለዚህ ነገር ምንም አላውቅም እህቴ። እንዴት እንደሚሆን አላውቅም። ቤናል በዚህ ሰዓት ለእሷ ትክክል የሆነውን ነገር ነው ያገኘችው። ቀላል አይደለም።
መህዲ፣ ቆይ ግን ሌላ ያወራችሁት ነገር አለ እንዴ? ከቤናል ጋር ማለቴ ነው።
ምን ልናወራ እንችላለን? ምን እንደምታደርግና ለምን ወደዛ እንደመጣች ጠይቃት ነበር፣ ግን ወዲያው አርዕስቱን ቀየረችው። ምን እንዳቀደች ማን ያውቃል? እህቴ እኔ ከቤናል ጋር ምንም አይነት ፍቅር አልነበረኝም፣ ግን ቢሆንም እኔ እሷን አምናት ነበር። ማለቴ አሁንስ ላብድ ነው፣ በእውነት እልሻለሁ፣ በቃ ላብድ ነው። ውይ
እንግዲህ እናንተ ከዘይነብ ጋር ፍቅር ይዟል እና እሷም የምታፈቅር መሰለኝ እና ስለ ሁለታችሁ ግንኙነት ካወቀች ብዬ በጣም ፈርቼ ነበር። የሚፈጠረው ነገር አይታወቅም። ምስኪን ልጅ ያለውን ነገር አታውቅም። ግን እዩ ለቤናል ስራ አገኘችላት። በፋሩክ ምክንያት ነው ያደረግንላት። ኦህ አምላኬ።
እና እህቴ እኔና ዘይነብ
ሰሞኑን እቺ ጀሚለ በጣም ተመራጭ ሆናለች። ትልቅ ነገር ነው። አንዳንድ ሰው ለብቻዋ እየጠራ እንደ ዝግ ስብሰባ ያማክራታል። ምን ተገኘ እመቤት ጀሚሌ? ቤታችን ማማከሪያ ቤት ሆነ እንዴ? እህቴ?
እህቴ ይቅርታ ግን ከመህዲን ጋር እያወራን ያለውን ነገር አለ፣ እባክሽ ተውጭልን።
እሺ አብረን እናውራ ታዲያ። መህዲ ከቤቱ ሲወጣ ከዘይነብ ጋር ወጥቶ ሲመለስ ብቻውን ስለመጣ አዝኗል እንበል። ምንድን ነው እሱ መህዲ? ዘይነብ እናቷን አርሚን ቤት ለአንድ ምሽት ብታድር የድሮ ምቾቷን እንድናፈቃት ተገነዘበች እ እንደዛ ነው የሆነው። እኔም ልወቀው እስቲ።
አይ እህቴ፣ ውይ አይ እህቴ በጣም ትገርሚያለሽ።
ወንድሜ በምንድን ነው በእኔ ተናደድክብኝ? እውነቱን የተናገርኩት ፈጠነም ዘገየም የሚፈጠረውን ነገር ነው የነገርኩ።
ሳይሆን ሲቀር ግን ተሳስቻለሁ ብለሽ አትጸጸችም አይደል?
ምንድን ነው? ወዴት ነው?
ገበያ ልሄድ ነው፣ ዘይት ልገዛ ነው።
ማለት አሁን አይደል እንደ የገዛ ነው።
ሄሎ፣
ዘይነብ እንዴት ነሽ?
ደክሞኛል።
መጥቼ ወስጄሽ ብንነጋገር ደስ ይለኛል።
አያይ አትምጣ፣ ለራሴ ምንም አቅም የለኝም።
አዎ የታመምሽ ትመስያለሽ። በቃ መጥቼ ወስድሻለሁ።
አይ ዛሬ ማታ እዚህ መቆየት እፈልጋለሁ። መምጣት አያስፈልግህም።
እሺ በጣም ጥሩ። ለማንኛውም አንቺ እንደፈለግሽ።